ይህ የወንጌላዊት የንጉሡ ሕያው ቤተ ክርስቲያን የቴሌቪዥን መርሃ ግብር ነው። መርሃ ግብራችን ዘወትር ሐሙስ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል በኢቫንጀሊካል ቲቪ የሚተላለፍ ሲሆን የወንጌላዊት የንጉሡ ሕያው ቤተ ክርስቲያን ተካይ መጋቢ የሆኑት ዶክተር ተሾመ አየለ መጽሐፍ ቅዱስን መጽሐፍ በመጽሐፍ ምዕራፍ በምዕራፍና ቁጥር በቁጥር ያስተምራሉ።
ይሁን። ክብር ለእግዚአብሔር ይሁን። እኛ በእግዚአብሔር ፍቅርና ጥበብ መታመናችንን በእርሱም በሉዓላዊነቱ ወይም ከሰማያዊ ዙፋን ሁሉ የሚገዛ መሆኑን ስለምናምን ነው ይህንን የምናደርገው። ሌላ ሀሳብ እግዚአብሔር እኛ የእሱ መታመናችንን ብቻ አይደለም የሚፈልገው፣ ይልቁንም እርሱን መውደዳችንና ከእርሱ ጋር ህብረት ማድረጋችንንም እግዚአብሔር ይፈልገው። እግዚአብሔርን የሚወድ ሰው በጸሎት ደካማ አይሆንም። ከምትወዱት ሰው ጋር ለማሳለፍ የምትደክሙ ሰዎች ያላችሁ አይመስለኝም። ሰበባሰባ ፈልገን እኮ ወደምንወደው ወደምንፈልገው አብረን ወደ መሆን ወደምንፈልገው ሰው ነው የምንሄደው። እግዚአብሔርን መውደዳችንና በእርሱ ፍቅር የምንኖር መሆናችንን የምንገልጸው ደግሞ በጸሎታችን። ስለዚህ ጸሎት ሰጥቶ የመቀበል ጉዳይ አይደለም። ጸሎት ከእግዚአብሔር ጋር በህብረት የመኖር ጉዳይ ነው። ስለዚህ እግዚአብሔር ይህንን ጸሎታችንን በዚህ ምክንያት ይፈልገዋል። ሌላው እግዚአብሔር ጸሎታችንን የሚፈልግበት ነገር በጸሎት ከእግዚአብሔር ከእርሱ ጋር ፍጥረቱ እንደመሆናችን መጠን በእርሱ ስራ ውስጥ እንድንሳተፍ ያደርገናል። ጸሎት የሚጸልይ ሰው እግዚአብሔር በሚሰራበት ስፍራ ላይ ያ ሰው ተሳታፊ ይሆናል። አንድ ነገር ልንገራችሁ፣ እግዚአብሔር በምድር ላይ የትኛውንም ስራ ራሱን ችሎ ይሰራል። የማንም ድጋፍ አያስፈልገውም። እኛ በእግዚአብሔር ስራ ውስጥ እንድንሳተፍ ስለሚፈልግ እግዚአብሔር በስራው የምንሳተፍባቸውን አማራጮች ሰጥቶናል። ክብር ለእግዚአብሔር ይሁን። መለኮታዊ ስራ ውስጥ መለኮት ብቻ እንዲያከናውን ስልጣን ባለው ስራ ውስጥ እንድንገባ እንድንሳተፍ ያደርገናል ጸሎት። በዚህ ቦታ ላይ ጸሎት ይጸለያል ሁል ጊዜ ቅዳሜ ዕለት። ቅዳሜ ዕለት በዚህ ቦታ ላይ የሚጸልዩ ሰዎች ዛሬ ከኔ ጋር እዚህ ቦታ ላይ በመንፈስ ሆነው የሚሰብኩ ሰዎች ናቸው። ምክንያቱም ትናንት የተጸለየው የእግዚአብሔር ጸሎት፣ ትናንት የተሰራው ስራ ዛሬ በአምልኳችን ነገ በአገልግሎታችን ውጤት ይገለጣል። ይንበረከኩና ይጸልዩ የነበሩ ሰዎች አገልጋይ በሰው ባይባሉ እንኳን እግዚአብሔር ያውቃቸዋል። በእግዚአብሔር ፊት ዋጋ ያላቸው ናቸው። በእግዚአብሔር ስራ ውስጥ የሚሳተፉ ናቸው። አንዳንድ ጊዜ ሰዎች ቤተክርስቲያን አገልግሎት እንዲሰጣቸው ሲራኮቱ እንመለከታለን። በሚታይ ስፍራ፣ በሚታዩበት ስፍራ ላይ ይፈልጋሉ። ነገር ግን እውነተኛ የስራ ቦታ የጸሎት ቦታ ነው። እግዚአብሔር ሁላችንንም ያሰማራበት የጸሎት ቦታ ያ በወደ እግዚአብሔር ስራ የምንሳተፍበት ነው። የትኛውንም አገልግሎት ባታገለግሉ በዚህ ቤተ ክርስቲያን በተለይ በጸሎት የምትሳተፉ በግላችሁ ለአገልጋዮች፣ ለቤተ ክርስቲያን፣ ለያልዳኑ ሰዎች፣ ለዳኑ ሰዎች የምትጸልዩ ሰዎች ዋጋችሁ በሰማይ ታላቅ ነው። በእግዚአብሔር ስራ የምንሳተፍበት አንዱ መንገድ ጸሎት ነው። ስለዚህ ጸሎትን የምንጸልየው በእግዚአብሔር መታመናችንን እግዚአብሔር ስለሚፈልግ ያ መታመናችን የሚያድግበት መንገድ ስለሆነ እንዲሁም ከእግዚአብሔር ጋር ህብረትን የምናደርግበት መንገድ ስለሆነና በእግዚአብሔር ስራ የምንሳተፍበት መንገድ ስለሆነ እግዚአብሔር ጸሎታችንን ይፈልጋል። አለበለዚያማ ሳይጸልዩ የሚኖሩ ሰዎች ከኛ የተሻለ የሚበላ፣ የሚጠጣ፣ የሚነዳ፣ የሚኖሩበት ቦታ የላቸውም አላቸው። ጸልዮ ነው እንደ የተረከቡት አይደለም። እግዚአብሔር ለሰው ልጆች ከጸጋው የተነሳ ሁሉንም ስለሰጠ እነዛ የእግዚአብሔር ጸጋ ተካፋዮች ናቸው። እግዚአብሔርን የምናውቅ ግን ከነዛ ሰዎች መካከል የሚለየን ወደ እግዚአብሔር ቀረብ ማለታችን፣ ወደ እግዚአብሔር መምጣታችን፣ የልቡን ሐሳብ የምናገለግል ሰዎች አድርጎ እግዚአብሔር ስለመረጠን በዘላለማዊና በሉዓላዊ ስራ ውስጥ መሳተፋችን ነው። ክብር ለእግዚአብሔር ይሁን። ያ እኛን ልዩ ያደርገናል።
አለበለዚያ ቁሳዊና በምድራዊ ነገር ከሌሎች ጋር ራሳችንን የምናስተያይ ከሆነ እንደኛ ምስኪን፣ እንደኛ ደሃ፣ እንደኛ ጎስቋላ፣ እንደኛ ተስፋ የሚቆርጥ የለም። ክብር ለእግዚአብሔር ይሁን። ሁሉንም በዚህ አይነት መልክ ለሚገዛ ለአምላካችን እግዚአብሔር ግን የቅርብ ወዳጆቹ ፊቱን የምንመለከት፣ በፊቱ የምንቆም፣ ከእሱ ጋር የምንነጋገር፣ እሱ የሚናገረን እኛ የምንናገር፣ እኛ የምንናገር እሱ መልስ የሚሰጠን ከሉዓላዊ እግዚአብሔር ጋር ግንኙነት ያለን ሰዎች ነን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ጸሎታችንን የሚፈልገው ከዚህ የተነሳ ነው። ስለዚህ ይህንን እግዚአብሔር የሚፈልገውን ጸሎት ደግሞ እንዴት እንጸልይ? እግዚአብሔር የሚፈልገውን ጸሎት መጸለይ ያለብን እንደ እግዚአብሔር ፍቃድ ነው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ፍቃድ ዮሐንስ ወንጌል ምዕራፍ 5 ላይ ከ14 እስከ 15 ድረስ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ ስለ ጸሎት ሲናገር እንመለከታለን። ኢየሱስ በጸሎቱ ትምህርቱ እንደ ፍቃድህ በምድር እንዲሆን እንዲጸልይ አስተምሮናል። እንደ ፍቃዱ እንዲሆን ስንጸልይ ፍቃድህ ይሁን ብለን እንድንጸልይ፣ የእኛ ፍቃድ እንዲሆን አይደለም የምንጸልየው፣ የእግዚአብሔር ሉዓላዊ ፍቃድ እንዲሆን ነው በጸሎታችን የምንጸልየው። ሰዎች ይሄን አይወዱትም። አንዳንዶቹ ይሄንን ትምህርት እንደውም ስለማይፈልጉት በእኛ ፍቃድ ውስጥ እግዚአብሔር ያለ ይመስል ለምን እንደ ፍቃድ ይሁን ብለን እንጸልያለን ይላሉ። የእግዚአብሔር ፍቃድ ከኛ ፍቃድ የተሻለ ለእኛ መልካም ስለሆነ ነው። ክብር ለእግዚአብሔር ይሁን። እኛ ብቻ አይደለም። ኢየሱስ ክርስቶስ በጸሎቱ ምሳሌ ከሆነልን አንዱ ነገር ሲጸልይ እንደ እግዚአብሔር ፍቃድ እንዲሆንለት መጸለዩ ነው። በተለይም በጌቴሴማኒ መከራ በቀረበበት ጊዜ ኢየሱስ ክርስቶስ በአብ በአባቱ ፊት ሄዶ ተንበረከከና ጸለየ። ምን ብሎ? አባት ሆይ ብትወድስ ይህች ጽዋ ከኔ ትለፍ፣ ነገር ግን ያንተ ፍቃድ ይሁን እንጂ የኔ ፍቃድ አይሁን። ፍላጎተ ምን እንድትሆን ነው? እንድታልፍ ነው። ነገር ግን አለማለፍ ያንተ ፍቃድ ከሆነ ጽዋን ምን አደርጋለሁ? እጠጣለሁ። ለማን ክብር? ለአንተ ክብር። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ሆኖ ፍቃድ ይሁን ብሎ ከጸለየ እኔና እናንተ እግዚአብሔርን ፍቃድ የማንፈልግበት ምን ምክንያት አለ? በእያንዳንዱ በምንለምንበት ጉዳይ ላይ የእኛ ፍቃድ አለ፣ የእግዚአብሔር ፍቃድ አለ። በእያንዳንዱ ለትዳር በምትጸልዩ ሰዎች የእግዚአብሔር ፍቃድ አለ፣ የእናንተ ፍቃድ አለ። ለገንዘብ ለኑሮ ለምንጸልይ ሰዎች የእግዚአብሔር ፍቃድ አለ፣ የእኛ ፍቃድ አለ። ለእኛ ግን የሚሻለን የቱ ነው? የእግዚአብሔር ፍቃድ መሆኑ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ስንጸልይ እንደ እግዚአብሔር ፍቃድ መጸለይ ይኖርብናል። ጌታ ኢየሱስ ክርስቶስ ሲናገር እንዲህ አለ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ይህንን ቃል በመጥቀስ የእግዚአብሔር ፍቃድ ለምን እንፈልጋለን የሚሉ ሰዎች አሉ። በእኔ ብትኖሩ ቃሎቼ በእናንተ ቢኖር የምትፈልጉትን ለምኑ። አንድ ነገር ልጠይቃችሁ፣ በኢየሱስ የሚኖር የኢየሱስ ክርስቶስ ቃል በውስጡ ያለ ሰው ፍላጎቱ ምን ሊሆን ይችላል? የማን ፍላጎት? የእግዚአብሔር ፍላጎት። ምክንያቱም በማን ነው ያለው? በኢየሱስ ነው ያለው። ኢየሱስ ንጉሱ ነው። የኢየሱስ ፍላጎት የእሱ ፍላጎት ነው። ቃሎቼ ደግሞ በእናንተ ቢኖሩ አለ። ይህ የእግዚአብሔር ቃል በውስጡ ያለ ሰው በማን የሚኖር ሰው ነው? ፍላጎቱ ምንድን ነው የሚሆነው? የእግዚአብሔር ቃል ለምን። ስለዚህ የምትወዱትን ለምኑ ስል ምኞታችሁን ለምኑ ማለት አይደለም። እንደ እግዚአብሔር ቃል የሆነ ልመና ለምኑ ማለት ነው። እንደ እግዚአብሔር ቃል የሆነ ልመና የሚለምን ሰው የእግዚአብሔር ፍቃድ ይከናወንለታል። ክብር ለእግዚአብሔር ይሁን። መጽሐፍቶችን የሚያጣምሙ ሰዎች የሚናገሩትን አትስሟቸው። ሶስተኛ፣ ጸሎት ስንጸልይ እንደ እግዚአብሔር ፍቃድ ብቻ ሳይሆን በእምነት መጸለይ አለብን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አሕዛቦች ያነበንባሉ። ኢየሱስ ክርስቶስ ሲናገር መልስ የሚያገኙ የሚመስላቸው በመናገራቸውና በጩኸታቸው ነው። አምላካቸው የሚሰማቸው የሚመስላቸው። ኢሳይያስ የተሳለቀባቸውን እነዛ የበኣል ነቢያትን ታስታውሳላችሁ አይደል? ተኝቶ ሊሆን ይችላል። እስቲ ጩኹ ጩኹ፣ እስቲ እንቅልፍ ይዞት ይሆናል። ጸሎታችሁን ያልሰማው መልስ ያልመለሰው እስቲ ጮክ ብላችሁ ተናገሩ። ሲሳለቅባቸው ነው። የእኛ አምላክ ጩኸት አይደለም የሚቀሰቅሰው፣ ጫጫታ አይደለም የሚቀሰቅሰው፣ ፉጨት አይደለም የሚቀሰቅሰው።
የሚተኛና የሚያንቀላፋ አምላክ አይደለም። እሱን የሚቀሰቅሰው ምን እንደሆነ ታውቃላችሁ? በእርሱ ላይ ያለን እምነት ነው። ሃሌሉያ! እምነት ካለን እግዚአብሔርን ያለ እምነት ደስ ማሰኘት ስለማይቻል የሚጸልይ ሰው አስቀድሞ የሚጸልየውን ነገር እግዚአብሔር እንደሚመልስለት አምኖ ነው መጸለይ ያለበት። መጽሐፍ ቅዱሳችን እንደሱ አይደለም የሚለው? የለመናችሁትና የጸለያችሁትን እንደተቀበላችሁ ምን አድርጉ? እመኑ፣ ቁጠሩ። ክብር ለእግዚአብሔር ይሁን። ቁጠሩ። ለምን ቢሆን ተቀብለናል፣ ባይሆን ተቀብለናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ፍቃድ ቢሆን ተቀብለናል። የለመነውን እግዚአብሔር ቢሰጠን ተቀብለናል። አሜን። የማንቀበለው ጸሎት ፈጽሞ የለም። የሌለው ጸሎት እንደ ፍቃዳችን የፈለግነውን አለማግኘታችን መልስ አልተመለሰልንም ማለት አይደለም። ለጸለይነው ጉዳይ እግዚአብሔር ፍቃዱን አከናውኗል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በእምነታችን እያደግን በሄድን ቁጥር ለምንጸልየው መልስ የማግኘታችን ልክም በዛው ልክ ምን ይሆናል? እየጨመረ ይሄዳል። እምነታችን የሚጨምረው ደግሞ እግዚአብሔርን እያወቅን ስናድግ ነው። እግዚአብሔርን የምናውቀው ደግሞ እግዚአብሔር ራሱ የገለጠውን ይህንን የእግዚአብሔርን ቃል የማወቃችን መጠን፣ የማንበባችን መጠን፣ የመማራችን መጠን፣ የማጥናታችን መጠን እየጨመረ በሄደ ቁጥር እግዚአብሔርን ማወቅ እንጀምራለን። እግዚአብሔር ኃይሉን ስናውቅ፣ እውቀቱን ስናውቅ፣ ችሎታውን ስናውቅ፣ ብቃቱን ስንረዳ በእግዚአብሔር ላይ ያለን እምነት ምን ይሆናል? እየጨመረ ይሄዳል። እምነታችን በጨመረ ቁጥር ጸሎታችን በስሜት ላይ የተመሰረተ አይሆንም፣ በእምነት ላይ የተመሰረተ ይሆናል። ስለዚህ የእግዚአብሔር ሰዎች ጸሎታቸውን በእምነት ላይ መጸለይ አለባቸው። ሌላ ምንድን ነው መሰላችሁ? በመታዘዝ መጸለይ አለብን። አመፀኛ arrogant ሰው፣ ለእግዚአብሔርና ለእግዚአብሔር ስርዓት የማይታዘዝ ሰው በእግዚአብሔር ፊት የሚጸልየው ጸሎት እግዚአብሔርን ደስ ሊያሰኘው ፈጽሞ አይችልም። ስለዚህ ጸሎት ለእግዚአብሔር ጋር ያለን ህብረት ማድረጊያ ወይም መነጋገሪያ በመሆኑ በሕይወታችን ውስጥ አለመታዘዝ ሲኖር ለጸሎታችን እንቅፋት ይሆናል። እነዚህን ህብረት የምናደርግ ከአመፀኞች ጋር ሳይሆን ከጻድቃን ጋር ነው። ጸሎታችንንም እግዚአብሔር ምን ያደርጋል? ይሰማዋል ይላል። የጸሎት ነገር ሲነሳ ብዙ ሰው ይሄዳል አይደል? ገና ሳንጸልይ ነው የሚደክመን አይደል? ከዚህ አይነት ሁኔታ ፈጽሞ ልንወጣ ይገባል። ስለዚህ በመታዘዝ መጸለይ አለብን። ሌላ መጸለይ ያለብን ኃጢአታችንን በመናዘዝ ነው። እግዚአብሔር ከኃጢአት ጋር ህብረት አለው እንዴ? የለው። ኃጢአት ቢኖር ካለ በእኛና በእግዚአብሔር መካከል ግንኙነት የለም። ስለዚህ የምንናገረው ነገር ወደ እግዚአብሔር አይደርስም። የእግዚአብሔርን ነገር ወደ እኛ ሊመጣ አይችልም። ስለዚህ በእኛና በእግዚአብሔር መካከል ያለው ኃጢአት አስቀድሞ ምን መሆን አለበት? መወገድ አለበት። አንዳንድ ሰዎች ኃጢአታቸውን ተሸክሞ ዘመናቸውን በሙሉ በእግዚአብሔር ፊት ይንከባለላሉ፣ ይጮሃሉ፣ ያለቅሳሉ። ግን የሚጸልዩበት ጉዳይ ፈጽሞ ፈቀቅ አይልም። ፈቀቅ ሊል የሚችለው በእነሱና በእግዚአብሔር መካከል የለየችው ኃጢአት ምን ስትሆን ስትነሳ ነው። በምን ነው የምትነሳው? እሷ በንስሐ። እግዚአብሔር እኮ ዕለት በዕለት በጽድቅና በቅድስና ብቻ መኖር እንደማንችል በደንብ ከኛ በላይ ያውቃል። ከዚህ የተነሳ በእኛና በእግዚአብሔር መካከል ያለውን ግንኙነት የምናድስበትን ስርዓት አዘጋጅቶልናል። እሱ ምንድነው? ንስሐ ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር ፊት የእግዚአብሔር ሰዎች ንስሐ በመግባት ኃጢአታቸውን በማስወገድ ወደ እግዚአብሔር በጸሎት ሲቀርቡ እግዚአብሔር ይሰማቸዋል፣ ይሰማቸዋል። ስለዚህ ነው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ካስተማራቸው ነገር ውስጥ አንዱ ምንድን ነው? የበደሉንን ይቅር እንደምንል በደላችንን ይቅር በለን ብላችሁ ምን አድርጉ? ጸልዩ። በደላችንን ምን አድርገን? ይቅር በለን። ግብዞች ብቻ ናቸው ራሳቸውን ጻድቅ አድርገው በመቁጠር በእግዚአብሔር ፊት የጸሎት መልስ የሚያጡት። ማንም ሰው በእግዚአብሔር ፊት ሲቀርብ ጻድቅ አይደለም። የእግዚአብሔር ጽድቅና ቅድስና በእኛ ሕይወት ላይ ሲገለጥ ከልጁ ከኢየሱስ ክርስቶስ ጽድቅ የተነሳ ወደ ፊቱ ቀረብን እንጂ ከቶ ማን ነው በእግዚአብሔር ፊት ሊቀርብ የሚችለው? የእስራኤልን ሕዝብ ታውቃላችሁ አይደለ? ወደ ሲና ተራራ ሲደርሱ የእግዚአብሔር ቅድስናና ጽድቅ በዛ ቦታ ላይ ከመገለጡ የተነሳ እግዚአብሔር አይናገረን፣ ሙሴ አንተ ሂድና ከእሱ ሰምተህ አንተ ተናገረን፣ ወደ እግዚአብሔር እኛ መቅረብ አንችልም ብሎ የተናገሩት እኛ እኮ ክርስቶስ ኢየሱስ በእኛና በእግዚአብሔር አብ መካከል ስላለ ነው ወደ እግዚአብሔር መቅረብ ያገኘ ነው። ክብር ለእግዚአብሔር ይሁን። አሜን። በክርስቶስ ኢየሱስ በኩል መግባትን አግኝተናል ወደ አብ ወደ አባታችን። ከዚህ የተነሳ በልጁ በኢየሱስ ክርስቶስ በኩል ጸሎታችንም ደግሞ ምን ይሆናል? ይሰማልናል። ስለዚህ የራሳችንን ኃጢአት ብቻ ሳይሆን የሌሎችንም ኃጢአት ይቅር በማለት መጸለይ አለብን። አንዳንድ ጸሎት ሟርት ነው። አንዳንድ ጸሎት ድግምት ነው። አሁን አሁን በቤተ ክርስቲያን ውስጥ እየተለመደ ያለ የበደለንን ይቅር እንደማለት እግዚአብሔር እንዲቀስፈው ስንጮህ እንውላለን። እዚህ ቦታ ላይ ስንዘምር ጠላቶቻችንን መሬት ላይ አድርገን በዓይነ ሕሊናችን እያየን ነው። ይረግጠሃለሁ ጠላቴ ሆይ። ማነው ጠላቴ? በመጀመሪያ የምትረግጠው ወይ ጎረቤት ይሆናል፣ ወይ በመስሪያ ቤት እንጀራን እንዳታሰድግ ያደረገ ይሆናል፣ ወይ ቤተክርስቲያን አገልግሎት የከለከለ ይሆናል። በጌታ በኢየሱስ ስም ጠላቴ ይረግ። ማነው ያለ? ከየት የመጣ መጽሐፍ ቅዱስ ከየት የመጣ? ይሄ ክርስትና አይደለም። ይሄ ድግምት ነው። ይሄ ሟርት ነው። ዝማሪያችን ጠላትን ውጋው፣ ጠላትን ድጋው፣ ጠላትን እንዲያድርገው። መጽሐፍ ቅዱሳችን ምን ይላል? ጠላቴን ውደድ ምን ትሆናል? ይሄ ነው የእግዚአብሔር እውነት። ጠላቴን ምን አለ? ውደድ፣ ብራብ አብላው፣ ቢቸገር ደግፈው፣ ኃጢአቱን ይቅር በልለት፣ እንዲፈታ ነፃነት እንዲያገኝ። መጽሐፍ ቅዱሳችን የሚያስተምረው እሱ ኢየሱስ ነው ያለው። እንዲህ ብሎ ተናገረ። ድሮ አለ በብሉይ ኪዳን ጠላቴን ጥላ ተብሎ ተጽፏል። እኔ ግን አስተምራችኋለሁ፣ እኔ ግን እላለሁ፣ እኔ አዲስ ሕግ እሰጣችኋለሁ። ጠላትህን ውደድ፣ እባክሽን አትሳደብ፣ ጠላትሽን ውደድ፣ የሚያጠቃህን ውደድ፣ የሚያሳድድህን ውደድ፣ ለእሱ በጎ ነገር አድርግ፣ ኃጢአቱን ይቅር በል። የእሱን ኃጢአት ይቅር ካላልክ ያንተ ኃጢአት ይቅር አይባልም፣ አይባልም። ለጠላቶቻችን ይቅር ማለት ለእኛ ይቅር እንድንባል ቅድመ ሁኔታ ነው። የቅድሙን ጸሎት እንደገና እንበል እስቲ። ምንድን ነው የሚለው? የበደሉንን ይቅር እንደምንል ነው የሚለው አይደል? ምን እንደምንል? የበደሉንን ይቅር እንደምንል እኛ፣ አንተ ደግሞ የእኛን ኃጢአት ይቅር በለን። የእነሱን ኃጢአት ይቅር የምንለው ማን? እኛ ነን። የበደለሽን ባልሽን፣ የበደለህን ሚስት፣ የበደለህን ወንድምህን፣ የበደለህን አጎትህን፣ የበደለህን አክስትህን፣ ሀብት ንብረታችሁን የዘረፈ፣ በሕይወታችሁ ውስጥ አደጋ እንዲመጣ ያደረገ፣ አልወጣ ከውስጣችሁ ያለ የሚታገል በኢየሱስ ክርስቶስም ከዛሬ ጀምሮ ይቅር ይባል።
አሜን አሜን
አሜን። ቂም ይዛችሁ ቋጥራችሁ የምትዞሩ ከሆነ ከእግዚአብሔር ጋር ህብረት የለም። በዚህ በኩል የሰዎችን ኃጢአት እንሸከማለን፣ በጀርባ በኩል የእኛን ኃጢአት ተሸክመን እንዞራለን። እግዚአብሔር ከዚህ አይነት ሸክም ያውጣል። ከፊት ለፊት የራሳችንን ኃጢአት፣ ከጀርባ ደግሞ የሌሎችን ኃጢአት ተሸክመን መኖር፣ እጃችን ላይ ያለውን የሰዎችን ኃጢአት ስናራግፍ እግዚአብሔር የእኛን ወደኋላ ይጥለዋል። ክብር ለእግዚአብሔር ይሁን። አንዳንዶቹ ታስረው የሚኖሩት ከዚያ የተነሳ ኑሯቸው አይለወጥም፣ አገልግሎታቸው አይለወጥም፣ ህይወታቸው አይለወጥም። ከበሽታ እንኳን አይፈወሱም። ቂምና በደል ስለቋጠሩ ብትጮሁ፣ ነቢይ ብትቀያይሩ፣ ቤተክርስቲያን ብትቀያይሩ የትም ፈቀቅ አትልም። አሁን ፈቀቅ የምትልበትን ዘዴ ልንገርህ፣ ጠላትህን ይቅር በል። አሜን፣ ይቅር በል። እስኪ እጆቻችሁን አንሱ፣ ያዙ ጠላቶቻችሁን በደንብ ያዝ። ያለህ ጌታ ሆይ በል፣ እንደ ቃልህ ዛሬ ይህንን ጠላቴ ይቅር ብያለሁ፣ እኔንም ደግሞ ይቅር በለኝ፣ ፈውሰኝ በኢየሱስ ስም አሜን። አንዳንድ ሰዎች ጠላት የለንም ይላል። ውሸታቸውን። ጠላት አለን። የእኛን እኮ መልካምነት የማይፈልግ ሁሉ ጠላት ነው አይደል? ግን ጠላታችን እንዴት ነው የምንይዘው? ይቅር በማለትና በፍቅር ነው። ስለዚህ በዚህ መጸለይ አለ፣ ይቅር በማለት መጸለይ አለ። ሌላው ትህትና የተሞላበትን ህይወት እየመራን መጸለይ አለ። ትምክህተኞች እንሆናለን። ትንሽ እንደ መንፈሳዊ ነገር በውስጣችን ጠብ ባለ ቁጥር ምን እየሆንን እንሄዳለን? ሞቅ እያለን ያለኛ ሰው የለም እያልን እየጨመርን እየጨመርን እንሄዳለን። እኔ በመጨመር አላምንም። ክርስትና በመቀነስ ነው ማምነው። እኔ በመጨመር አይደለም። እንጨምራለን፣ ከፍ እንላለን፣ ከፍ It's not biblical at all።
ያለው ጌታ እንደወረደ እየወረድን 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 ከሁሉ ታናሽ የሆነው የሁሉ ታላቅ ነው። አሜን። የሁሉ ታላቅ የሆነው የሁሉ ታላቅ አይደለም። የሁሉ ምን የሆነ ከእናንተ መካከል የሁሉ ምን የሆነ ታናሽ የሆነ ራሱን ታናሽ ያደረገ በእኔ ዓይን ግን እሱ የሁሉ ታላቅ ነው። ክብር ለእግዚአብሔር ይሁን። ውድድራችን ወደ ላይ ለመውጣት ሳይሆን ውድድራችን ወደ ታች ለመውረድ ይሁን። ወደ ላይ መውጣት ያለበት ጌታ ብቻ ነው። አሜን። ወደ ላይ ማን ነው መውጣት ያለበት? ከፍ ከፍ ማለት ያለበት ማን ነው? ከፍ እንዲል እኛ ዝቅ ማለት አለብን። ሁለት ከፍ ያሉ ነገሮች አብረው መሄድ አይችሉም። ወይ ኢየሱስ ከፍ ማለት አለበት፣ ወይ እኔ ከፍ ማለት አለብኝ። ወይ እኔ ዝቅ ማለት አለብኝ፣ ወይ ኢየሱስ ከፍ ማለት አለበት። ምርጫ አድርጉ። ከፍ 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 አትበሉ። ዝቅ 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 ተሶ መዝሙር ስላማረ ዜማ በጣም ቆንጆ ስለሆነ ልባችንን ድቅ ድቅ ለሚያደርግ ሐሰተኛ አስተምሮ ህዝቡ ልብ ላይ መርጨት ፈጽሞ ሊኖረን አይችልም። በዚህ ጉዳይ ላይ እግዚአብሔር ቃል ምን ይላል ብላችሁ የምትጠይቁ ክርስቲያኖች መሆን መቻል አለባችሁ። ማንም የጻፈውና በግጥም የገጠመው ሁሉ እውነተኛ ትምህርት አይደለም፣ አይደለም። ወደ ክርስቶስ ስንመጣ ወደ ዝቅታ ነው የምንመጣ። በኃይለኛው በእግዚአብሔር ፊት ምን አድርጉ? ራሳችሁን ምን አድርጉ? ራሳችሁ ምን አድርጉ? እሱ ደግሞ ምን ያደርጋል? ከፍ ከፍ ያደርጋል። ማን እንዴት አድርጎ ከፍ እንደሚያደርግ እሱ ያውቃል። ልጅ ወንድሜ፣ ልጄ፣ ዘመዴ ራስን ዝቅ ለማድረግ ራስን አዘጋጅ። ያን ጊዜ ከእግዚአብሔር እጅ አንተ ጋር ትመጣለች። ደግፋ ምን ታደርግሃለች? ከፍ ታደርጋ አቱ ምትሙላ ጎሎዲቶት ለስላሳውና መልካማ የእግዚአብሔር እጅ ምን ታድርግ? ከፍ ታድርግ። ከፍ ለማለት የሚፈልጉ ሰዎች በቤተ ክርስቲያን ውስጥ ሲወራጩ ነው የሚኖሩት። ቆዳቸውን ነው የሚጨርሱት። ከዛም ሲላተሙ፣ ከዚህም ሲላተሙ፣ ከዛም ሲላተሙ መንፈሳዊ ሕይወታቸው ቁስል በቁስል ቁስል በቁስል ባሰቃላ ብስል ሲላተሙ የሚወርድ ሰው የሚነካው የለም። ሻላላላላላላላል ብሎ ወደታች ይወርዳል። እሱን ግን እግዚአብሔር ምን ያደርገዋል? ያለምን ልክ ኢየሱስን ምን ስላደረገ ነው እግዚአብሔር ያለ ልክ ከፍ ከፍ ያደረገው? ራሱን ምን አደረገ? ባዶ አደረገ። የመስቀልን ሞት ሞተ። ከሞትም የመስቀልን የተዋረደ ሞት ሞተ። እግዚአብሔር ከዛ በኋላ መጣና ሃሌሉያ ያለ ልክ ምን አደረገው? ከፍ ከፍ አደረገው። ከስምም ሁሉ በላይ ስም ሰጠው። ይሄ ነው የኢየሱስ ተከታይ። ያለ ልክ ስትወርድ እግዚአብሔር ያለ ልክ ያነሳሃል። አሜን። መስሪያ ቤት ውስጥ የሚሟገቱ የሚታገሉ ከአለቃ ጋር የሚፋጩ ሰዎች ጥቅማቸውን ማስከበር ፈጽሞ አይቻላቸውም። ይህን ታውቃላችሁ። ወይ ይመታሉ፣ ወይ ይገመገሙና ይወርዳሉ፣ ወይ ይጠፋሉ። በቤተ ክርስቲያን ውስጥ እኔ አለሁ፣ ይሄ ቦታ ለእኔ የተገባ ነው፣ እዚህ ጋር እኔ መገኘት አለብኝ የሚሉ ሰዎች ለእግዚአብሔር የእጅ ስራ ሊሆኑ ፈጽሞ አይችሉም። ሰው ሁሉ የሚፈልገው ምን እንደሆነ ታውቃላችሁ? እግዚአብሔር ስፍራና ስልጣን በሰጠው ቁጥር የሚታዘዝና የሚገዛ ሰው ነው። አንድ ባለስልጣን፣ አንድ ንጉሥ ወይም አንድ ጠቅላይ ሚኒስትር ሲመረጥ የራሱ የሆኑ ታማኝ ሰዎችን አስቀድሞ ምን ያደርጋል? ይመርጥና የሚገዙለትን ምን ያደርጋል? ያስቀምጣል። ለምን? ሐሳቡን በእነርሱ በኩል ተግባራዊ ለማድረግ። የሚቃወሙትስ ተቃዋሚ ኃይሎች ሆኖ እዛ ደጅ ላይ ይላሉ። እንጀራ አይበሉም፣ ደሞዝ የላቸውም፣ ኑሯቸው ማሻሻል አይችሉም፣ ልጆቻቸው ማስተማር አይችሉም። ያችን የአንዱን ቦታ ሺህ ሆነው ይፈልጋሉ። ሺህ ሆነው፣ 10,000 ሆነው። እግዚአብሔር ምናልባት አንድ ቀን አንድ ሰው ቢሾም አንድ ሰው እግዚአብሔር በሚሾምበት አገር ሲል ይኖራል። እግዚአብሔር ከሾመው ጋር ግን ታማኝና ታዛዥ ሆኖ የሚኖር ሰው ያ ሰው ምን ይሆናል? የከበረ ሰው ይሆናል። የተሾመ ጌታ አለ። ማን? ኢየሱስ ክርስቶስ። ኢየሱስን በቤቱ ታማኞችን ይፈልጋል፣ ታዛዦችን ይፈልጋል። ቤተ ክርስቲያን ውስጥ ያለ መሪ ታማኝና ታዛዥ ይፈልጋል። እኔ ለምንድነው የምሾመው አመፀኛ? እኔ ለምንድነው የምሾመው የማይታዘዘው?
እኔ ለምንድን ነው የሚሾም ሀሳብን የማይቀበለው? እኔ ለምንድን ነው የሚሾም ከእኔ ጋር የማይቆመው? እሱ ሀሳብ ካለው የራሱን ስራ እዛ ጋር ሄዶ ይስራ ይችላል። እግዚአብሔር በውስጡ አስቀምጦለት ከሆነ እዚህ ጋር እስካለ ድረስ ግን እግዚአብሔር ሰጠኝ ብዬ የማምነው ነገር የሚያደርግ ታማኝና ራሱን ዝቅ የሚያደርግ ሰው ያስፈልጋል። በአመፀኝነት አትታወቁ፣ አትታወቁ። ማንም አይፈልጋችሁ፣ ማንም አይፈልጋችሁ። እግዚአብሔር ይርዳል። በትህትና የተሞላ ህይወት እየመራ የምንጸልይ ሰዎች መሆን መቻል አለብን። እግዚአብሔር ለክብሩ ቀናተኛ ስለሆነ ክብርን ለእግዚአብሔር ከመስጠት ለራሳቸው ለሚወዱ ትዕቢተኞች ጸሎታቸው አይመለስም። የመጨረሻውን ሀሳብ ልንገራችሁ፣ አንድ ሁለት ሀሳብ። ያለማቋረጥ መጸለይ ደግሞ ያስፈልገናል። ጸሎት ያዝ ለቀቅ የሚደረግ ነገር አለ። ያለማቋረጥ መጸለይ፣ ሁል ጊዜ መጸለይ። ጌታ ኢየሱስ ክርስቶስ የደቀ መዛሙርቶችን ሲያስተምር እንዴት እንደሚጸልዩ ሲያስተምራቸው ምን እንደሚናገሩ ብቻ ነው ያስተማራቸው። ተንበርከኩ አላላቸው፣ ዓይናችሁን ጨፍኑ አላላቸው፣ እጃችሁን ላይ አንሱ አላላቸው ብሏል አላለም። እንዲህ ብላችሁ እንዲህ ብላችሁ ጸልዩ ብሎ መባል የሚገባው ነገር በትክክል ምን አደረገ? አስቀመጠ። አሁን እያየን ያለነው ደግሞ ያ መባል የሚገባው ነገር ውጤታማ እንዲሆን መኖር የሚገባን ህይወት ምን መምሰል እንዳለበት ነው። ስለዚህ ስንጸልይ ዓይናችንን ጨፍነን ልንጸልይ እንችላለን። ዓይናችንን ከፍተን ልንጸልይ እንችላለን። ተንበርክከን ልንጸልይ እንችላለን። እየሄድን መጸለይ እንችላለን። ድሮ ድሮ እዚህ አንድ ብስክሌት ነበረችኝና መንገሻ ያውቃል። አንድ ብስክሌት አለ። በዛ ብስክሌት ከተማውን እዞራለሁ። ሐዋሳ ከተማ፣ አዲስ አበባ ከመሄድ ከተማውን የምዞረው እኔ ግን እየጸለይኩ ነው፣ ብቻዬን ሆኜ ከተማውን ዞሬ ነው ጸልዬ የሚገባው። የዛን ጊዜ ከተማው እንዲህ ሰፊ አይደለም። በፒያሳ ትሄዳላችሁ፣ ወደ ታች አረብ ሰፈር ትደርሳላችሁ። እዚህ ገብርኤል ጋር ስትደርሱ ከተማው ያልቃል። ከዛ ወደ ቤት እንገባለን። ብቻዬን ነኝ፣ ማንም የሚሰማ የለም። በቃላት እጸልያለሁ፣ በመንፈስ እጸልያለሁ፣ በልሳን እጸልያለሁ። ማንንም አልረብሽም። ከጌታ ጋር ተነጋግሬ ወደ ቤቴ እገባለሁ። ማን ይከለክለኛል? ዓይኔን ጨፍኜ አይደለም፣ እያየሁ ነው የምጸልየው፣ እያየሁ ነው የምጸልየው። አትኮንኑ ሰዎች። ይሄ appearance አቋቋምንና ሁኔታን በማየት አትፈኑ። እግዚአብሔር እሱን አይደለም የሚያየው። እግዚአብሔር ውስጣችንና ሕይወታችንን የምንናገረውን ቃል ነው የሚመለከተው። ስለዚህ ጸሎት ጊዜ፣ ቦታና ወቅት የለውም። ሁሌ ይጸለያል። ሁሌ ከእግዚአብሔር ጋር እንነጋገራለን። ይሄ ነው ክርስትና። ሌላ መጨረሻ የምናየው ነገር ምንድን ነው? ጽኑ ጸሎት ነው። ጽኑ ጸሎት ማለት የሕይወታችንና አገልግሎታችን ምሳሌ የሆነው ኢየሱስ ክርስቶስ በጩኸት እንደጸለየ ጽኑ ጸሎት አለ። አንዳንድ ጊዜ ወጥሮ የሚይዘን ነገር አለ። አንዳንድ ጊዜ በዚህ ቤተክርስቲያን ውስጥ የዚህ የቤት ኪራይ ይወጥራቸዋል ይላሉ ሽማግሌዎቹ ተነስቶ፣ ጌታ ሆይ ነገ ሰውዬው ሊመጣ ነው፣ ከየት ነው አምጥተን የምንከፍለው? እባክህ እግዚአብሔር ሆይ አምጣ ሲሉ እግዚአብሔር ደግሞ የአንዱን ልብ ይሄድና ይደበድባል። የዛ በኋላ በማግስቱ ምን ይመጣል? ይመጣል ጸሎት። ጽኑ ጸሎት የሚያጸልዩ ነገሮች አሉ። አንድ ጊዜ ጴጥሮስና ዮሐንስ እስር ቤት ውስጥ ገቡ። ገና አገልግሎት መጀመራቸው ነበር። ገና ቤተክርስቲያኒቷ አዲስ ነበረች። እነዚህ ደግሞ መሪዎች ናቸው፣ ከፊት ለፊት ያሉ ናቸው። በአለቆች እስር ቤት ውስጥ ሲገቡ በማን ቤት ነው? በማርያም በጴጥሮስና በማን ቤት? በዛ ቤት ውስጥ ቁጭ ብለው ምን ያደርጉ ነበር? ደቀ መዛሙርት እያሉ ምን ያደርጋሉ? ይጸልዩ ነበር። ጽኑ ጸሎት ይጸልዩ። ያ ጽኑ ጸሎት ምን ይላከ? እግዚአብሔር መልአኩን እንዲልክ አደረገ ወደ እስር ቤት። ስለዚህ መልአኩ ደግሞ ጴጥሮስን ከእስራቱ ምን ፈቶ አመጣው። ክብር ለእግዚአብሔር ይሁን። ጽኑ ጸሎት የምንጸልይባቸው በርካታ ጉዳዮች ዛሬ ይደርሳሉ። ከዚህ አይነት ሁኔታ መውጣት አለብን። እንደዚህ እንድንቀጥል እኔ ፍላጎቴ አይደለም። 2017 ይሄ ቤት የሚለወጥበት ዘመን ይሆናል። አሜን። ይሄ መድረክ የሚለወጥበት ዘመን ይሆናል። እነዚህ ያሉ መሳሪያዎች የሚለወጥበት ዘመን ይሆናል። እያንዳንዳችን በልዩ ሁኔታ የምንለወጥበት ዘመን ይሆናል። 4፣ 5፣ 6 አጥቢያዎችን የምንከፍትበት ዘመን ይሆናል።
እዚህ ጋር አገልግሎት ካልሰጠህ፣ እዚህ ቦታ እኔን ካላደረክ የምትል ሁሉ ባለ ቤተ ክርስቲያን የምትሆንበት ዘመን ይመጣል። እስከሚደክምህ ድረስ እግዚአብሔር መንፈስ ተረድተህ የምታገለግልበት ዘመን ይሆናል። ያ ደግሞ የሚሆነው በምንድን ነው? በመጸለይ በመጸለይ ነው። አንዳንድ ጊዜ በመዘመር የሚሆን ይመስለናል። በመዘመር የሚሆን ነገር አለ፣ በመጸለይ ደግሞ የሚሆን ነገር አለ። እናም ታታ በዝማሬ ስለበረታን በመጸለይ የምናገኘው ነገር አናገኝም። በመጸለይ የሚገኘው ነገር በመጸለይ ነው የሚመጣ። That's all። ሁሉንም ጸሎቶች፣ ሁሉንም አገልግሎት የሚያነቃንቅ ሞተር በቤተ ክርስቲያን ውስጥ ጸሎት ነው። አንድ ነገር ልንገራችሁ፣ እዚህ ቦታ ላይ ያላችሁ፣ እዚህም ያላችሁ፣ ከዚህ ቤተ ክርስቲያን አባላትም ሁናችሁ በሚቀጥለው ዓመት በየወሩ እኛ 60,000 ብር generate ማድረግ እንፈልጋለን። በዚህ ቤተ ክርስቲያን ትንሽ ነው፣ ብዙ ነው አይደል? እናንተ በኢየሱስ ስም ገደለን ትላላችሁ አይደል? የድህነታችን መጠንን የሚያሳይ ነው። እግዚአብሔር እንኳን የተመሰገነ በድህነት ስላሳለፍነው ዘመን ጌታን አመሰግናለሁ። ከእሱ ጋር እንድንጣበቅ አድርጎናል። ክብር ለእግዚአብሔር ይሁን። ማጣታችንም ከእግዚአብሔር ጋር ይሆነናል፣ መኖሩም ከእግዚአብሔር ጋር ያኖረናል። ስለዚህ ያንን ደግሞ generate የምናደርገው ከእናንተ ነው። ይህን ታውቃላችሁ፣ ከእናንተ ነው፣ ከየትም አናመጣም። አሁን ቤተክርስቲያናችን ውስጥ ያለው መንፈሳዊ እድገት በቤተክርስቲያን ውስጥ ያሉ ስርዓቶችን እና አካሄዶችን በግልጽ ልናስተምራችሁ ወደምንችልበት ደረጃ ስለደረሰ ስለ ገንዘብ፣ ስለ ስጦታ ከዚህ የተነሳ ነው ሳስተምራችሁ ነበር። ከዚህ በኋላ ስለ ተግባር ነው የምናወራው። ሸክምን ከዚህ በኋላ ጥቂት ሰዎች ብቻ አይደለም መሸከም ያለባቸው። ለእግዚአብሔር ስራ ሸክምን ሁላችንም መጋራት መቻል አለብን። አንዳንዶቻችን በጸሎት ኦ በማለት መጋራት መቻል አለብን። አንዳንዶቻችን ባለን ነገር፣ አንዳንዶቻችን በአገልግሎት ውስጥ በመግባት። ስለዚህ ይህንን የጸሎት ህይወትን ደግሞ ዓመቱን በሙሉ የምንለማመደው ነው። ወደ ጸሎት እንገባለን። ዘንድሮ ነሐሴ ያለ እንደው ከዚህ ቀጥሎ ነው። አዎ፣ ነሐሴን ሁል ጊዜ ሙሉ ጾምና ጸሎት የምናሳልፍበት ጊዜ ነው። ዘንድሮ የተለየ የሚያደርገው ስለ ጸሎት የተማርነውን እውነት ይዘን ነው ወደ ጸሎት የምንሄደው። ስለዚህ በየጊዜው አገልጋዮቻችን እያስተማሩ አይቸገሩም። እነዚህን መሪሆች በህይወታችን ተግበረን ለውጥ የምናይበት ጊዜ ይሆናል። ክብር ለእግዚአብሔር ይሁን። እስቲ እልልታና ጭብጨባ ለጌታ። ክብር ለእግዚአብሔር ይሁን።